የሐዋሳ ከተማ አስተዳደር በ2014 በጀት ዓመት በመንግስት ሴክተር መስሪያ ቤቶች የተከናወኑ ተግባራትንና ተቋማቱ የነበሯቸውን የአፈጻጸም ውስንነት በመለየትና የመጡ መልካም ልምዶችን ማስፋት በሚቻልባቸው ሀሳቦች ላይ ውይይት አካሂዷል። የውይይት መድረኩ በከተማው የሚስተዋለውን የልማትና የመልካም አስተዳደር ጉድለቶችንና ችግሮችን ለይቶ ተገቢውን ምላሽ ለመስጠት ያለመ መሆኑን የሐዋሳ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ካሱ አሩሳ ተናግረዋል።
የዚህ የግምገማ ዋና መሰረት እንደሚታወቀው መንግስታችን በብልጽግና የሚመራ መንግስት ነው። ምርጫ ያው ህዝቡ መርጦት መንግስት ከሆነ 9ኛ ወሩ ነው። ከዚህ አንጻር በህዝብ የተጠየቁ ከምርጫ በፊት ከህዝቡ ጋር የተግባባናቸው ጉዳዮች እቅድ አካል ሆነዋል። እነዚህ እቅዶች የት ናቸው የሚለውን ነገር መፈተሽ ነው ዋናው። እነዚህን መነሻ በማድረግ ከ9 ወር ውስጥ የነበሩ ጥንካሬዎቻችን ምንድን ናቸው፣ ድክመቶቻችን ምንድን ናቸው የሚለውን ይለያል። ከዚህ ሂደትም ደግሞ አመራርም የመፈጸም አቅም check የሚደረግበት፣ አመራር ብቃትም የሚፈተሽበት ጉዳይ ነው የሚሆነው።
የመንግስት ሴክተር መስሪያ ቤቶች በበጀት ዓመቱ መጀመሪያ የህዝብን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት አቅደው ወደ ተግባር ቢገቡም በወጣቶች ስራ ዕድል ፈጠራ፣ በከተማ ገቢ አሰባሰብ፣ የንጹህ መጠጥ ውሃ ተደራሽነት፣ በድህነት ቅነሳ፣ የገበያ ዋጋ ንረትን መቆጣጠር አለመቻልና በሌሎች ዘርፎች በበጀት ዓመቱ አፈጻጸም በጉድለት ከተነሱ ጉዳዮች ተጠቃሾች ናቸው።
Focus እያደረግን ያለ ነው ጉድለቶች ላይ ነው። አሁንም ከህዝብ ደህንነትን ከመጠበቅ አንጻር አሁንም ጸጥታ ስራችን አጠናክረን መቀጠል አለብን። ትናንሽ ንጥቂያዎች አሉ፣ ሙሉ ለሙሉ መቆም አለባቸው። ሌላኛው ከኑሮ ውድነት ጋር ተያይዞ ነው። ይህ ዓለም አቀፋዊም ነው ሀገራዊም ነው። ሆኖም ግን መሰራት ያለበት በከተማችን ደረጃ መሰራት ያለባቸው ስራዎች መሰራት አለባቸው የሚለውን አቋም ይዘናል። ሌላው ከገበያ አንጻር ገበያ አለ፣ የሚመጣ ሰው አለ ከተማችን ውስጥ። ይሄ ገበያ ነው ለኛ። ከዚህ አንጻር ገቢ በደንብ አሟጦ ከመሰብሰብ አንጻርም ያሉ ጉድለቶች አሉ። እዚህ ላይም አነጣጥረን መስራት አለብን የሚል ነው።
የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እንደገለጹት በ9 ወር የስራ አፈጻጸም በከተማው በርካታ የልማት ስራዎች የተሰሩ ቢሆንም የሚስተዋሉ የልማትና የመልካም አስተዳደር ክፍተቶችን ለይቶ በዘላቂነት ለመፍታት በልዩ ትኩረት እንደሚሰራም ተናግረዋል።
ሀገር አቀፍ ምርጫውን ተከትለው ህዝባችን ከምርጫው ማግስት ሲያነሳቸው የነበሯቸው ጥያቄዎች በርካታዎች ነበሩና እነዚህን ጥያቄዎች በሚመልስ በየአካባቢው የመልካም አስተዳደር የልማት ጥያቄ ሆነው የቆዩ ነገሮችን በመለየት ሁሉም ሴክተሮች እንዲያቅዱ በማድረግ ነው የገባ ነው። ስለዚህ ከህዝቡ ጋር በተለያዩ ጊዜያት ውይይት አድርገናል። በዚሁ አኳኋን አሁን የ9 ወር አፈጻጸም እየገመገምን ያለ ነው። ስለዚህ በግምገማችን መሰረት አብዛኞቹን ስራዎችን አሳክተናል፣ የላቀ ውጤት አስመዝግበናል ብዬ ወስዳለሁ። በአጠቃላይ በዚህ ዘርፍ የተሻለ ስራዎችን አይተናል። ቀጣይ ደግሞ ትኩረት የምንሰጣቸው ዘርፎችንም ለይተናል። በስራ እድል ፈጠራ አካባቢም በደንብ መሰራት አለበት በሚል በዚህ አካባቢ ከያዝናቸው እቅዶች አሁን 65% ደርሰናል። በቀረው ጊዜ የቀረውን ለማሳካት የምንሰራ ነው የሚሆነው።